يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين المتفضل على عباده بجلائل النعم ودقائقها، والصلاة والسلام على سيد المرسلين نعمة الله الكبرى ورحمته للخلائق أجمعين، وبعد. أيها المشاهدون الكرام، السلام عليكم ورحمة الله تعالى وبركاته.
أعوذ بالله من الشيطان الرجيم. فمن افترى على الله الكذب من بعد ذلك فأولئك هم الظالمون.
فمن افترى على الله الكذب በአላህ ላይ አላህ ያላለውን ብሏል ያለውን አላለም ማለት افتراء ይባላል። በአላህ ላይ መዋሸት። አላህ በተውራትም በኢንጂልም ሳያወርድ ሐራም ናቸው ሳይል እነዛን በራሱ ብቻ ለራሱ ዓላማ ለራሱ ጥቅም ሲል ተነስቶ ሰውየው ነይ ሐራም ናቸው የሚል ከሆነ፣ ሐላል የሆነውን ደግሞ ሐራም፣ ሐራም የሆነውን ሐላል ማለት افتراء على الله ይባላል። ከዚህ በኋላ አሁን እኮ አምጡ ተውራቱን ኢንጂሉን ይቀራ ይነበብ እንየው ቢባል ማዕረብ አልቻሉም። ይሄ ትልቅ ውርደት ነው። ከዚህ በኋላ እንደገና በአላህ ላይ የሚዋሹ ሰዎች فأولئك من اسم الموصول ናት፣ ሸርጥያ ማድረግ ይቻላልና فمن افترى ለፍዙ ሙፍረድ ቢሆንም በማዕና ጀምዕነት ስላለው فأولئك እንዲህ አይነቶቹ በአላህ ላይ افتراء የሚያደርጉ፣ በአላህ ላይ የሚዋሹ፣ አላህ ያላለውም ብሏል የሚሉ هم الظالمون። ያሰላም አንደኛ በ اسم الإشارة أولئك፣ ሁለተኛ በ ضمير الفصل هم ብሎ መጨረሻ ኸበሩን ደግሞ الظالمون አርፎ አላህ ዟሊም ራሳቸውን በዳይ ማለት እነዚህና እነዚህ ብቻ ናቸው ይላል። በሰውም ላይ የሚዋሽ ሰው ዟሊም ነው። በሌላም ላይ በመክሉቅም ላይ ሊሆን ይችላል። ግን በአላህ ላይ በነቢያትም ላይ መዋሸት ዙልም ነው። በወልያቶች ላይ መዋሸት ዙልም ነው። በሙእሚኖች ላይ መዋሸት ዙልም ነው። በማንም ኧረ በፍጡር ላይ ቢሆን ዋሽቶ ያላለውን ብሏል ያለውን አላለም ማለት አልፎ ተርፎ ግን በአላህ ላይ መዋሸት ደግሞ ምን ያህል ከባድ መሆኑ ሲያሳይ ፈኡላኢከ እንዲህ አይነት ባህሪ የሚታይባቸው ሁሙ ዛሊሙን ራሳቸውን የበደሉ ናቸው አለና።
قل صدق الله فاتبعوا ملة إبراهيم حنيفا وما كان من المشركين.
ቁል ይላቸዋል አላህ ለረሱልና ለረሱል ተከታይ أيها المخاطب صدق الله في كل الأشياء አላህ እውነቱን አላህ እውነት ተናገረ፣ አላህ እውነተኛ ነው፣ አላህ ያለው ሁሉም እውነት ነው በሉ። በዚች አሁን ባልናት መስአላም ይሁን في كل الأشياء አላህ ሁሉንም ሐላሉን ሐራሙን ይሄ ሽርክ ነው፣ ይሄ ኩፍር ነው፣ ይሄ ተውሂድ ነው ብሎ የተናገረ ሁሉ በቁርአን ያወረደውም በተውራት በኢንጂል ያወረደውም እውነተኛ ነው። ተውራት ኢንጂል ስህተት አለበት ትክክል አይደለም ሲባል ሰዎች ሰርዘው ደልዘው የራሳቸውን ሐሳብ ጨምረው ቀንሰው ከመሰረቱ ስላወጡት ምንም እውነተኛ ነው ሊባል አይችልም። ወይም ባይሰርዙትም በዛን ሰዓት የነበረው ቅድም እንዳልነው ማለት ነው የፉሩአት ጉዳይ በዛው ያቆመ ለዛን ወቅት ሰው ለዛን ዘመን ሊያገለግል ይችል የነበረ የሶላት አሰጋገር ሊሆን ይችላል፣ የአጿጿም ጉዳይ ሊሆን ይችላል፣ የውዱ ጉዳይ ሊሆን ይችላል፣ ነጃሳን ስለማጠብ ሊሆን ይችላል። ያ በቁርአን ከተነሰኸ በኋላ ያው በወቅቱ እውነት ነው፣ ያም ተዋሽቷል ማለት አይደለም፣ ሊቆም ይችላል። ግን ቅድም እንዳልነው በአጠቃላይ አላህ በነቢያቶች ላይ ያወረደው ሁሉ እውነትና ሐቅ ነው። ቁል ሰደቀ አላህ። ዑለማኡል ኢስላም ይህንን ይሄ አያት እዚህ ላይ ወረደ ይህ አንቀጽ ቁል ሰደቀ አላህ የሚለው ቃላት ግን ቁርአን ቀርቶ በጨረሰ ቁጥር ሙእሚን ብሎ ምን ብሎ ነው የሚጨርሰው? ሰደቀ አላሁ ልዓዚም ይላል እኮ አይደል? ሰደቀ አላሁ ልዓሊዩ ልዓዚም ይብል ሰደቀ አላህ ብሎ በራሱ ቀርቷል። አንድም ጁዝ ይቅራ፣ አንድም ስሙን ይቅራ፣ አንድ ፊትም ይቅራ፣ ሰደቀ አላህ ማለት ይሄ እዚህ ላይ የሰማ ነው። አላህ የከለከለው ነገር እዚህ ውስጥ እስካሁን በቀራሁት አላህ ያዘዘው እውነት ነው፣ እኔ ደግሞ ይሄን አምኛለሁ ተቀብያለሁ ማለት ነው እኮ። እነ እብነ ባዝ ወንዶቹ መጡና ቁል ሶደቀ አላህ ማለት ቢዲአ ነው ብለው ረፉ። ምን አይነት አቅል እኮ እንዲሆን ሊገባ የሚችል እኮ አይደለም። ቁል ሶደቀ አላህ እያለ አላህ በል አለ እኮ እዚች ላይ እኮ ብቻ አይደለም። ስለዚህ አሊፍ ላም ሚም ካለው ከፋቲሃ ጀምረን እስከ ቁል አዑዙ ቢረቢን ናስ እስከ መጨረሻ እኮ ቀውሉላህ ነው አይደለ? ከአኺርም ይቅራ ከየትም ይቅራ ያን የቀራውን አላህ እውነት ተናገረ፣ ይሄ እውነት ነው ብሎ ቁርአን ማስቀመጥ ቢዲአ ነው ይባላል? እና ቀርቶ ሲጨርስ ከዘበ አላህ እንዲባል ይፈለጋል? ይኸው አጃኢብ እኮ ነው። ጥብብብ ያለ አቅል ስትይዝ እንግዲህ ምንም እንዲህ እኮ ነው መፈናፈኛ የሌለው። አሁን የግዴታ ቀርተህ ስትጨርስ ሶደቀ አላህ ብለህ አስቀምጥ የሚል ትእዛዝ ነበር የሚጠብቁት ማለት እኮ ነው። አላህ ጁምላ ወረደ፣ ቁል ሶደቀ አላህ። ይሄ ቢዲአም ሊሆንም ክልክልም ሊሆንም አይችልም። እንዲያውም የሰው ልጅ የቀራውን አረጋግጦ በይህ ሁሉ አምኜበታለሁ፣ አላህ የሚናገረው ሁሉ እውነትና እውነት ነው፣ ሐቅ ነው ብሎ ቁርአንን አክብሮ ስሞ ያስቀምጠዋል። ያንንም ካየህ ደግሞ ማዕቡዲህ ይላል ቁርአን እኮ ሲያከብር። ይሄ ሚስጥሩ ከገባ የሰው ልጅ ዑለማዎቹም ላይ ይሁን ከዛሊ ከመመሪያው ቁርአንም ላይ ይሁን ሐዲስም ላይ ይሁን አክብሮት ኖሮ እሱን አክብሮ ተቀብሎ ትእዛዝ ቁርአንን ቢሆን አክብሮቱ ተነስቶ እንደ ተራ መጽሐፍ አድርጎ ዝም ብሎ የሚወረውረው የሚያስቀምጠው ካለ እኮ አለቀ። ያን ለመቀበል አይችልምና ሲያከብር ሲወድ ሲስም መሳም ማለት አምልኮት አይደለም። ልጁን ስለሳመ ሚስቱን ሲስም የሰው ልጅ ተገዛው ማለት አይደለም እኮ። ቁርአንንም አከብራለሁ ብሎ ስሞ ስላስቀመጠው መዕቡዳችሁ መብዛቱ ይሉታል። ቁርአንን ሳመው ቁርአን ተገዛው ምን የሚያገናኘው ነገር አለ እኮ የዛን ሰዓት? እና ሶደቀ አላሁ ልዓዚም ብሎ ቁርአን አክብሮ ማንኛውም ላይ ዝም ብሎ ረገጠው ላይ እንኳ ሳያስቀምጥ ጥምጣሙን አውርዶ ሸሚዙን አውልቆ አስቀምጦ ነው ለቁርአን ያላቸው ክብር። እንዲያውም እንደነ ሾንክ እያለውን ከወሰድን እኮ እንደዚህ ማንኛውም የሚሰገድበት ላይ ሳይሆን ቁርአን ሊቀራ ሲባል ነጭ ነገር ተገዝቶ ለቁርአን ብቻ የሚነጠፍ አለ። ቁርአን ተቀርቶ ሲጨረስ ያ ይሰበሰብና ይቀመጣል። ደግሞ ቁርአን ሊቀራ ሲል ተነጥፎ ሽቱ ተደርጎ እዛ ላይ ሆኖ ካልሆነ በስተቀር እንዲህ ማንኛውም ላይ ሆነው እንኳ ቁርአን እንዲቀራ ያደርጉም ነበርና ለቁርአን ያላቸው አክብሮት ቁርአን አከበረ ማለት አላህን አከበረ፣ አላህን አከበረ ማለት የአላህን ትእዛዝ ተቀበለ ማለት ነው። ቁርአን ላይ ያለው አክብሮቱ ከወረደ በኋላ የሰው ልጅ አለቀ እኮ ነገሩ። ተይህ የበለጠ ምን መመሪያ ሊኖረው ምን ሊሰማ? ስለዚህ ምን ጊዜም ቢሆን ሶደቀ አላህ ብለን ልንጨርስ ይገባል። ፈተቢኡ ሚለተ ኢብራሂመ ሐኒፋ፣ ያቀጥ ያሉ ነቢዩላህ ኢብራሂም አኒል አድያኒል ባጢላ ወደዛም ወደዚህም ምንም ሽታ አልነበራቸውም። ቀጥ ያሉ ትክክለኛ መስመርን የተከተሉ ነበርና የነቢዩላህ ኢብራሂምን መንገድ ተከተሉ። ሁለተኛ አያት ደግሞ የሚጠቅመን ነገር አለ። አሁን ከአሁን በፊት የነበሩ ትልልቅ ዑለማዎችን እንከተላለን፣ እነ ኢማሙ ሻፊዒ፣ እነ አቡ ሐኒፋ፣ እነ ማሊክ፣ እነ ሐንበልን ከዛ ወዲህ ያሉ ትልቅ አካቢሮች ተራራ ተራራ የሚያህሉ ዑለማዎችን እከተላለሁ እና አንይን እከተላለሁ፣ እነ ዲያንይን እከተላለሁ፣ እነ አብሬትን እከተላለሁ፣ እነ አባድርን እያለ ሲል የሰው ልጅ እነሱን እገዛለሁ ማለት አይደለም። እነሱ ትክክለኛ መስመር እስከያዙ ድረስ በእነሱ መስመር እገባለሁ ለይህ ብሎ ምን አለ? ፈተቢኡ ነው እኮ የሚለው እና አላህ ሚለተ ኢብራሂመ ሐኒፈን ቀጥ ያለውን ኢብራሂምን ተከተሉት በሐቅ ላይ ስለሆነ። ቀጥተኛ መስመር የያዝን ዑለማዎችን አይቶ መከተል ስህተት አለው ማለት አይደል። ተከትሎ ሊሄድ ይችላል። አንድ ሰው በስህተት ላይ ሆኖ ምንም የማያውቁትን ሰዎች በተለምዶ ብቻ ይዞ በባጢል ላይ ሆኖ ያን ባጢልን ተው ሲሉት እነሱ ገቡበት እገባለሁ ካለ ያ አያት የወረደው ምን አለ? ኢና ወጀድና አባአና የተባሉት ቁረይሾች ከአላህ ውጭ የምታመልኳቸውን አምላክ ብላችሁ የምታስቧቸው የሚጠቅሙ የሚጎዱ አይደሉምና እነሱን አትከተሉ ሲሏቸው እነሱ ሌላ ምንም መልስ ስለሌላቸው ይሄ እኮ ሲወርድ ሲዋረድ የነበረ ጣዖታቶችን እናምልክ ሲሉ አላህ እነዛ ምንም መልስ የላቸውም ከአያት ከቅማቶቻችን ሲወርድ ሲዋረድ ያገኘነው ነው ከማለት ውጭ ብሎ ለኩፋሮች ለኩፋሩ ቁረይሾች የወረደውን አየት ትልልቅ ዑለማዎችን የሚከተለውን ሰው ሻፍዒን እከተላለሁ ለሚለው ሐነፊ እከተላለሁ ለሚለው إنا وجدنا آباءنا ነው ብለው ሲደበላልቁበት ማለት ነው፣ ሲያምታቱት። እንግዲህ ምን አይቶ ሊከተል ነው?
እነሱን ካልተከተለ፣ ዑለማዎቹን ካልተከተለ በሱ በእውር እውር እኮ እንኳን ሊመራ ለመመራትም አደብ ሊኖረው ይገባል እኮ ለመመራት በራሱ ማለት ነው። መሪውን በዘንግ የሚማታ እውር እንዴት ብሎ ምን ለመመራትም አይሆን እኮ እንኳን ሊመራ ቀርቶ ዝም ብሎ ብድግ ብሎ ብቻ ያን ሁሉ አውግዞ በቃ ምንም በአቂዳውም መሰረት የለኝም በፊቅሁም መሰረት የለኝም፣ እንግዲያስ እዚሁ እኔው በጀመርኩት እኔው ባሰብኩት እኔው በደረስኩበት የሚል ከሆነ በጭራሽ ሸሪዓተል ኢስላሚያን እውነትን መከተል ስለማይቻል ደግሞ ከአሁን በፊት የነበሩትን መከተል ረሱልን እኮ ነው። ፈተቢኡ ሚለተ ኢብራሂም ሐኒፋ ለምን ነቢዩላህ ኢብራሂምን የሚያዘዘው አላህ ነው። ያ ደግሞ የታዘዙበት እስልምና ነውና እነሱን ተከትላችሁ ሂዱ ማለት እነሱ የሚያከብሩትን አክብሩ፣ እነሱ የተከለከሉትን ተከልከሉ። ወማ ካነ ሚነል ሙሽሪኪን ነቢዩላህ ኢብራሂም ከአላህ ጋር ሌላ ከሚያመልኩት አልነበረም። የሚያመልኩት ነቢዩላህ ኢብራሂም ማንን ነበር? አላህንና አላህን ብቻ እንጂ ከተውሂድ ውጭ ምንም አልነበራቸውም። ተውሂድ ሲርፍ ጥርት ያለውን የአላህን ወሕዳንያ አውቀው አላህን ብቻ የሚገዙ ነበሩ። እሺ።
إن أول بيت وضع للناس للذي ببكة مباركا وهدى للعالمين.
እና ረሱል ዓለይሂ ሰላቱ ወሰላም ደግሞ ተበይተል መቅዲስ ወደ በይቱላሂል ሐራም ሲዞሩ አይ በይተል መቅዲስ ነው ቅድሚያ የተሰራውና እሱ ይበልጣል፣ እንዴት ወደ መካ ዞረ ሙሐመድ የሚል አሁንም የሆነ ብቻ አላኩል ያህል የጠላ ሰውና እውነትን የማይከተል ሰው እዛ ላይ በትንሿም ትልቁንም ነውር ያልሆነውንም እየፈለገ ነውር ለማስመሰል ስለሚጥር ይህንንም አያት አላህ አወረደበት። إن أول بيت وضع للناس ማለት ለሰዎች አላህን መገዣ ለሰው ልጅ መስጂድ ለሰው ተሰርቷል፣ ካዕባ ለሰው ነው ሲባል ካዕባ ላይ የሰው ልጅ አላህ ያዘዘውን ሰርቶ ከአላህ ሰዋብ ለማግኘት አላህ የከለከለውን ተከልክሎ ከቅጣት ለመዳን እንጂ በይቱላህም ሆነ ሌሎችም መሳጅዶች ከዚህ ያለፈ ሌላ ምንም አላቸው ማለት አይደለም። የምንገዛው የትም ቦታ መካም ሄደ ሌላም ዓለም ሆነ የትኛውን መስጂድ ገባ አላህንና አላህን ብቻ ነው። إن أول بيت وضع للناس ለሰው ለኢባዳ እንደውም በዚች ዓለም ላይ የመጀመሪያ የተመሰረተው የመጀመሪያ የተቀመጠው ببكة በካ لغة في مكة መካም በካም ማለት ይቻላል። እና እዛ መካ ላይ ያለው መስጂድ ነው የመጀመሪያው። እንደውም ከአደም በፊት መላኢኮችም ገንብተውታል፣ መላኢኮች ሰርተውታል የሚልም አለ። አላኩል ያህል ከዛው አደም የሚጀምሩት ተበይተል መቅዲስ በኋላ ነቢዩላህ ኢብራሂምም ገንብተውታል። የመጀመሪያው በዚች ዓለም ላይ ለኢባዳ የተመሰረተና የተሰራ ቤት ማን ነው? ያ በመካ ያለው ነው። እሱም ደግሞ ምንድን ነው? ሙባረክ ነው አለ አላህ። በይቱላህን እኮ ነው ሙባረክ የሚለውና የበረካ መገኛ ነው። በረካን የሚሰጠው ማን ነው? አላህ እኮ ነው ሱብሓነሁ ወተዓላ። በይቱላህን ግን ምን እያለው ሙባረክ ነው አለ። እሱ በራሱ ካዕባ በረካ ለሰው ልጅ ሊሰጥም አይችልም። እዛ ሲገድ ግን የሚሰጠው አላህ ነው። በእሱ ሰበብ ምን ይገኛል? በረካ ይገኛል ማለት ነው። በካዕባ ሐጀር ነው ኑዓዚሙሁ አላህ አክብሮታል። የምናየው ሌላ ነገር የለውም። በሱ በረካ እንደውም ዑለማዎች እንደሚሉት እኳ ካዕባ ከሆነ ቢናኡል ኸሊል ነው አይደል? ነቢዩላህ ኢብራሂም የገነቡት ህንፃ ነው። የሰው ልጅ ደግሞ ዓሊም ተቅይ ሲሆን ቀርቶ በማንኛውም ቢናኡል ጀሊል ነው። ተቢናኡል ጀሊልና ተቢናኡል ኸሊል ማን ነው የሚበልጠው? ቢናኡል ጀሊል እኮ ነው። ያንን አላህ በቁርአን ሙባረክ ብሎ በረካ የሚገኝ ከሆነ አላህ ከአላህ ህንፃ ላይ በረካ የማይገኝበት ምን ምክንያት አለው? ከወልዩም ከነቢዩም በረካ ተገኘ ማለት የበረካ ሰበብ ናቸው ነው እንጂ በረካው ከአላህ ነው። ከወልዩም ከነቢዩም ልጅ ተገኘ፣ ከወልዩም ከነቢዩም ከዓሊሙም ክብረት ተገኘ ቢባል የክብረት ሰበብ በእነሱ ሰበብ ተገኘ ነው እንጂ ከአላህ ውጭ አለ። እንኳንስ ልጅ መስጠት፣ ማክበር፣ ማሻር፣ መግደል ቀርቶ ምራቁን ማዋጥ የማይችል ደካማ ፍጡር እንደሆነ የሰው ልጅ ይታወቃል። ይችን ለማዋጥ ከአላህ ፍቃድ ይጠይቃል። አላህ ግን አንዱን የበረካ ማስገኛ ሰበብ ያደርገዋል፣ አንዱን የመክበሪያ ሰበብ፣ አንዱ የመከነው መውለጃ ሰበብ ያደርገዋል። ሙእሚን የሚያውቀው ምን ብሎ ነው? ይሄ ሁሉ ሆኖ ሀታ የራሱ የያዘው እኮ ሱቁ የመክበሪያ ሰበብ ነው፣ ማትረፊያ ነው አይልም። ሱቄ ሰበብ ነው፣ ሂጄ ከፍቼ ሽጬ ክብረትን የሚሰጠኝ ማን ነው ነው የሚለው? አላህ ነው የሚለው። በልቶ ጠጥቶ ሂጄ አሁን ምሳያን ስለበላሁ ብቻ ጠግባለሁ አይደለም ሙእሚን የሚለው። እበላለሁ፣ ረሃብን የሚቆርጠው አላህ ነው። ስለት ረሃብ ከዛሊከ ስለት ያርዳል። ስለት በራሱ የመቁረጥ ኃይል ቢኖረው ኑሮ እኮ ነቢዩላህ ኢብራሂም አርዳለሁ ሲሉ እስማኤልም በቆረጠ ነበር። የተገለበጠ መቁረጥ አልቻለም። ስለት ለመቁረጥ ከማን ይፈልጋል? ከአላህ። እሳት ለማቃጠል ከማን ይፈልጋል? ከአላህ። እሳት በራሱ የማቃጠል ኃይል ቢኖረው ኑሮ ነቢዩላህ ኢብራሂም እኮ ተቃጥለው ነበር። እንዲያውም ሁሉ ነገር አምሮላቸው ጀነት ላይ የተጣሉ መስሏቸው ምንም ነገር ሳያገኝ ለስንት ጊዜ አንድደው ምናምን ወረወሯቸው። የኻሊቀ ሰማዋት ወልአርድ ኢራዳ ከሌለ ሁሉም የምናያቸው አስባቦች ሁሉ የመስራት ምንም የላቸውም። የሙእሚኖች አቂዳ ይሄ ነው። ይሄንም ሲል ስለወደድን ብቻ እንደው አሊሞቹን ስለወደድናቸው በረካ አላቸው፣ ሙተቆቹን ስለወደድናቸው ስላልን ብቻ ሳይሆን አላህ ስለሚያስተምረን ብቻ ቢበከተ ሙባረክ ነው። ኧረ ይሄ አልፎ ተርፎ ወሁደን ሊልዓለሚን አለው እኮ ደግሞ ሁድ ሚን ኢጥላቂል መስደር ወኢራደቲል ፋኢል ነው አይደለም? ሁደን ካዕባ በራሱ ዓለማትን ወደ ሂዳያ የሚመራ ነው። እንዴ ካዕባ ነው እንዴ ወደ ሂዳያ የሚመራው? ይሄ እኮ ቁርአን ባይነገረው አንድ ዓሊም ሲናገረው ቢሰማ እኮ ምንም ስለ ቁርአን ማዕና ስለ ኢስላም የማያቅ አንድ ዝም ብሎ ጭንቅላቱ የተዘጋ ተነስቶ ደግሞ ካዕባን ሂዳያ ይሰጣል አልክ ሽርክ ሰራህ ይለው ነበር እኮ። አይፋቅ። ይሄ እንግዲህ ቁርአን ነው። ሁዳ ነው ማለት ምንድን ነው? ሰበበል ሂዳያ ነው። ካዕባን ሲሄድ አላህ ወደዛ መርቶታል። ያን ሲፈጽም የአላህን መመሪያ የመተግበሪያ ምልክት ነው። በቃ ሌላ ነገር የለም። የሰው ልጅ ገንዘቡን አውጥቶ ጊዜውን ሰጥቶ ካዕባ ስለሄደ ያንን ቤት ስለዞረ አረፋ ስለዋለ ከዛ ከሚና ምናምን ያን ሁሉ አይደለም። ካሊቀ ሰማዋት ወልአርድ ታዛዥ ለመሆንህ በቃ በልዛ ላይ እንደው ደፋ ቀና ስትል ራቁትህን ታይኮ ነው እንጂ እኛ ሐጅ አረግን አላረግን ስገድ ከዛሊከ ተደፋ ቀና በል ታዛሃል። እቺ የአላህን ትእዛዝ መፈጸሚያ ምልክት አላህ ያስቀመጠልን ነው። ስለዚህ ሰበበል ሂዳያ ነው። የሰው ልጆች ቅን መስመር የሚይዙበት ነው። የአላህን ትእዛዝ የሚፈጽሙበት ከሆነ ካዕባ ምን ሆነ በራሱ አሁን አንድ ሙባረክ ነው አለው። ሁለተኛ ምን አለው? ሁዳ ነው አለ አላህ። ቁርአንንም ሁደን ሊልሙተቂን እንዲያለው ረሱሎችም ሁዳ ይባላሉ። በሐቂቃ ሂዳያ ከማና ከማን ብቻ ነው የሚገኘው? ከአላህ ስብሓነሁ ወተዓላ። የነቢያቶች ሂዳያ፣ የካዕባ ሂዳያ፣ የዑለማዎች ሂዳያ ሰበብ ነው። በዛ ሰበብ ሂዳያ ይገኛል። ወሁደን ሊአነ ቂብለተሁም ወሙተዓበደሁም። ሁለተኛው ወደዛው ዙረን እንሰግዳለን። ዙሩና ወደዛ ስገዱ ተብሏል። ወደዛ ዙሮ የሰገደ ሰው ሂዳያ የአላህን ትእዛዝ የማክበር ምልክት ሆኗል። ወደዛ አልዞርም ካለ ግን የአላህን መመሪያ አላከበረም ነው የምንለው። ስለዚህ ሙባረከን ወሁደን ሊልዓለሚን። እሺ።
فيه آيات بينات مقام إبراهيم ومن دخله كان آمنا ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين.
فيه እዛ ካዕባ ላይ إن أول بيت وضع للناس للذي ببكة مباركا وهدى للعالمين። فيه እዛ በካ ላይ ባለው በበይቱላህ ላይ ዙሪያ ከሱ ጀምሮ በሱ አካባቢ ላይ آيات ብዙ ተአምራቶች አሉ። ብዙ የአላህን ቁድራ የሚያሳዩ ነገሮች አሉ። በይናት ምንም ለጥያቄ የማይቀርቡ ግልጽ የሆኑ ተአምራቶች አሉ። ብዙ አያቶች አሉ። ሚንሃ ከነዛ ከአያቶች አንዱ ምንድነው? መቃሙ ኢብራሂመ ነቢዩላህ ኢብራሂም ካዕባን ሲገነቡ ይቆሙበት የነበረው አንዱ ተአምር ነው። ድንጋይ ነው። እስማኤል ጋር ሆነው ሲገነቡ ህንፃው እያደገ በሚሄድ ጊዜና ከታች እስማኤል ያቀብላሉ፣ ነቢዩላህ ኢብራሂም ይገነባሉ። መድረስ የማይችሉ ሲሆን ነቢዩላህ ኢብራሂም ወደ ላይ ሲሄዱ ልክ እንደ ሊፍት አብሮ ያድጋል። ድንጋይ ሊቀበሉ ሲፈልጉ ዝቅ ሲሉ ዝቅ ይላል። እስካሁን ድረስ የነቢዩላህ ኢብራሂም የቆሙበት እግሮ ጣቱ ምኑ ሳይቀር ልክ እንደ ጭቃ ትፉቅ ተብሎ ሲረገጥ የሰው ልጅ እንትን ይዞ እንደሚቀረው ሁሉ እዛ ድንጋይ ላይ የሚታይ ተአምር አለ። ድንጋይ ማለት ሱልብ ነው፣ ደረቅ ነገር ነው። እዛ ላይ አሁን የሚታይ ባይን إلى الآن ያለውን እንኳ ማለት ነው። ከዚህ በላይ ምን ተአምር ያስፈልጋል? በይህ ላይ የሐጀረል አስወድ ትልቅ ተአምር ነው። ሐጢሙ እዛው ተአምር ነው። እስቲ ምን የማይገኝ ነገር የማይታይ የለም። ካዕባ ላይ ሆኖ እዛ አካባቢ ላይ ብዙ ተአምራትን የሰው ልጅ ያገኛል ነው የሚለው አላህ። فيه آيات بينات منها مقام إبراهيم ደግሞ ومن دخله ካዕባ የገባ እዛ ላይ ሄዶ የአላህን ትእዛዝ ያከበረ كان آمنا من عذاب الله ከጀሃነም ነፃ ይሆናል፣ ከጀሃነምም አማን ሰላም ይሆናል አለ። ومن دخله ካዕባ የገባ كان آمنا ምንም አይደርስበትም። حتى በጃሂልያም አሁን ዲነል ኢስላም እስካስቀመጠው ድረስ ካዕባ ገብቶ የሰው ልጅ እዛ አይገደልም፣ ብዙ እርምጃ አይወሰድበትም። حتى ቂሷስ ቢወጅብበት እንኳ የሚያስገድል በ الشريعة الإسلامية የተፈቀደ ጥፋት አጥፍቶ ካዕባ ላይ እንኳ ቢገባ ምን ይሁን አሉ ዑለማዎች። እዛ እርምጃ ጭራሽ ሊወሰድበት አይችልም አሉ። እንግዲያ ምን እናደርጋለን? እሱ የሆነ ነገር እንዳይገዛ እንዳይሸጥ ይከለከላል። ምግብ እንዳይቀርብለት እንከለክላለን። የሆነ በቃ ከዛ የሚወጣበትን አስባቦች እያደረግን እንደማንም ካዕባን ለቆ እንዲወጣ የተለያየ ምክንያት ይፈጠር እንጂ እዛች አንዲት እርምጃ መውሰድ ካዕባ ላይ አይቻልም። የአባቱን ገዳይ ቢያገኝ እንኳ እዛ መግደል አይችልም። አረ ሸርዑ የፈቀደው በራሱ ብዙ ነገራቶች ቀወድ፣ ቂሷስ የተለያዩ ነገሮች ካሉ የት እርምጃ ይወሰድ? ኧረ እዛችሁ ላይ ሞታለሁ ካለ በራሱ ሊሞታት ይችላል እንጂ ማንም ዝም ቡንሽ ማለት አይችልም። ካዕባ ላይ የገባ كان آمنا كان من عذاب الله አሚን ነው ያሉ አሉ። ዱንያ ላይ አሚን ነው ያሉ አሉ። እና ተአምራት ብዙዎቹ ዑለማዎች እንደውም በተጅሪባቸው አይተው حتى በሱ ላይ እንኳ ጧኢር እነዚህ ወፍ በራሪዎች እንኳ ከካዕባ በላይ አይበሩም። ይሄ በተጅሪባት ነው። እንግዲህ አንዳንድ ባለጌ ወፍ እንኳ ሊበር ይችል ይሆናል፣ والله أعلم። ብዙዎቹ ግን ጭራሽ በራሪ እንኳ አይበርም ነው ያሉት። አጋጣሚ ቢገኝ ተናቁድ የሚሆን ነገር አይደለም። ይሄ የተጅሪባት ነው። ብዙ ተአምራት ካዩት አንዱ ያ ነው ስላሉ ነው። ومن دخله كان آمنا كذلك ولله على الناس حج البيت ولله على الناس حج البيت وحج البيت واجب ያንን በሰዎች ላይ ግዴታ ነው። ያንን ደግሞ ለአላህ ሲባል ምንድን ነው? ካዕባን ሄዶ ሲጦውፍ ሐጅ አረጋለሁ ሲል ከአላህ አገኛለሁ ብሎ ብቻ ለሌላ ጥቅም ሳይሆን እንዲህ አይነት ሐጅ አድርጓል ተብሎ አገሩን አይቼ ልምጣ ልጎብኝ ልዝናና ብሎ ሳይሆን ከአላህ እከፈላለሁ ባወጣሁት ገንዘብ ባሳለፉት ጊዜ በሰራሁት ስራ በምደክመው ዲካም ከአላህ አገኛለሁ ብሎ ሐጅ ማድረግ ግዴታ ሆኖበታል። ለአላህ ሲባል አሁንም ትንሽ አያቱ ወይም ሲተረጎም ሶላት ለአላህ ነው፣ ጾም ለአላህ ነው፣ ሐጅ ለአላህ ነው ሲባል ሶላቱም ጾሙም ሐጁም ለአላህ ይጠቅማል፣ ለአላህ ነው የምናደርገው ማለት አይደለም። ሐጅም አድርገን የሐጁን ሰዋብ ከማን ነው የምንጠብቀው? ከአላህ እኮ ነው። ሰግደን ከማን ነው የምንጠብቀው? ከአላህ። ጾመን ከማን ነው የምንጠብቀው? ከአላህ ነው። ለአላህ ብለህ ስራ ሲባል ከአላህ አገኛለሁ በል፣ ሰዎች እንዲያመሰግኑ ለጉራ ለተለያየ እንዳይሆን ማለት ነው እንጂ ለአላህ ብለን የምንሰራት ለአላህ የምንጠቅምበት ተፈልጎ አንዲት ኢባዳ አትገኝም ጭራሽ ነው። ሶላቱም ለራሳችን ነው፣ ሐጁም ለራሳችን ነው። ሐጅ ሂደን ይገርማል እኮ የሰው ልጅ ትንሽ ዘክሮ ጾሞ ምን ብሎ ከዛሊከ እንዲህ እኔንም እንዲህ አድርገኝ ይላል። ደግሞ ውለታዋ ሆኖ እኮ እርስዎንም እንዲህ አድርገዎት ይላል። ምን አድርገው ነው እርስዎ ማነዎትና? የሰገዱት ለራሱ የጾሙት ለራሱ። አላህ በፈድሉ ያንን አይቶ ከጠበቃቸው ኸይር ቢያመጣባቸውም ደግሞ ከሶበሩ በዛው ደረጃ ሊያገኙ ይችላሉ። ካልሆነ ግን እንደ ሰው ልጅ የሰው ልጅ እኮ ሀያ ይዘዋል አይደለ? የወላጆች ሀያ የሌላው ውለታ ሀያ ይዘው አርጎለታላ። የሰው ልጅ ተጠቃሚ ነዋ። እኛ ለአላህ አድርገን ይቺ እንደው አንዲት ትንሽ ኢባዳ አላህ ይሄን አድርገን የምንለው ነገር አላህ ከኛ በአንዱም ነገር የሚጠቀም አይደለም። ሰግደን ጹመን ዓቂዳችንን አስተካክለን ተጠቃሚዎቹ ዙረን ማነን እኛውን ይሄ ሁሉ ለራስህ ስገድ፣ ለራስህ ጹም፣ ለራስህ ሐጅ አድርግ፣ ለራስህ ቢባል የሰው ልጅ ለራሱ እንኳ መሆን የማይችል በኺል ሆኖ ነው እንጂ ለሌላ አርግ ቢባል ምን ሊሆን ነበር? የሰው ልጅ ለራስህን ጥቀም። አሁንም እዚህ ተጣምሃል፣ የዱንያ ጣዕም ደስ ብሎሃል አይደለም? ሚስትህን አፍቅረሃል፣ ልጆችህን ወድሃል። ከዛልከ ዱንያ ደስ ብልህ ከሆነ ይቺ ተቋራጭ አገር ናት፣ የማይቋረጥ ሌላ ደግሞ ጀነት እንዲሰጥህ ይሄን ይሄንን አድርግ ነው። ይሄ ደስ ካለህ የማይቋረጠውን ለማግኘት ስራ ነው። ስለዚህ ለአላህ ማለት ከአላህ አገኛለሁ ብሎ በሰው ልጅ በይቱላህን መጎብኘት በይቱላህ መሄድ ባይሆን መን ስተጧ ኢለይሂ ሰቢላ፣ ረሱል ዓለይሂ ሰላቱ ወሰላም እንደፈሰሩት ሰቢል ብሎ ማለት ቢዛሪ ወራሒላ፣ በዛን ወቅት በነበረበት ግመል የሚችል ከሆነ ከዛሊከ ስንቅ የሚችል ከሆነ ደርሶ እስከሚመጣ ድረስ ቤተሰቦቹን የማያስቸግር ከሆነ ሐጅ ማድረግ በሰው ልጅ ላይ ዋጅብ ነው። በአሁኑ ወቅት እንግዲህ በተለያየ ሀገር በተለያየ ሰው ላይ የተለያየ አቅም ይጠይቃል። አሁን ወቅቱ የፈቀደውን የሚችል ከሆነ ሌላም አይደለም፣ ብዙ መላይኖችን ማከማቸትም አይደለም። እዛ ደርሶ እስከሚመጣ ቤተሰቦቹ አይቸገሩም። ከዛሊከ መሄጃ መመለሻ አይቸገርም። እንዲህ ፉቃሃዎቹም በሰፊው እንዲያስቀመጡት ይሄን ያሟላ ሰው ሐጅ ማድረግ ግዴታው ነው። ወመን ከፈር ይሄን የካደ የምን ሐጅ ነው? ምን እዚሁ መስጠት ነው እንጂ ይህንንም ላያምን ይችላል። አላኩል ሐል የሐጅን ፈርድነት የካደ ይህንን አልቀበልም ካለ ፈላ የዱሩ ኢላ ነፍሰህ ራሱን እንጂ ማንንም አይጎዳም አለው ኻልቀ ሰማዋት ወል ለምን ፈኢነ አላህ ሱብሓነሁ ወተዓላ ገኒዩን አኒል ዓለሚን ነው ያስገባው እዚህ ላይ። እኔ ከማንም ከዓለማት ከማንም ምንም ፈላጊ ጌታ አይደል፣ ቀረብህ እንጂ ለእኔ የምታስቀረው ነገር የለም። ሐጅ ስላላረገ፣ ስላልሰገደ፣ ስላልጾመ ከዛሊከ አልፎ ተርፎ በአላህም ስላላመነ በዓለም ያለ ህዝብ በአጠቃላይ አላህ የሚባል ጌታ እናውቅም አንገዛም ብሎ ቢክድ የኻሊቀ ሰማዋት ወልአርድ ኢላህነቱ ጌትነቱ የሚቀር አይደለም። የዱንያ ባለስልጣኖች ከሆኑ ግን የተወሰነ እንኳን እንዲሁ ደጋፊ አግኝቶ እስከ ጊዜውን ድረስ ከጎን ካላጨበጨበላቸው ምንም መኖር አይችሉም። በአጠቃላይ ያለው ከመጀመሪያ ከጠባቂ ጀምሮ እስከታች ድረስ ያለው ሁሉ አናቅህም ካለው አንድ ቀን ስልጣኑ ማሳደር ይችላል? አይችልም እኮ። እናንተ ብተውትም እኔ ባለስልጣን ነኝ ብሎ መኖር አይችልም። አላህ ግን ከዓለም ፈኢነ አላህ ገኒዩን አኒል ዓለሚን ሲል እኮ ዓለሚን ምን የቀረ ነገር አለ እኮ? እኔ የማልፈልገው ከሰው ነው፣ ከጂን ነው፣ ከመላኢካ ነው። የማልፈልገው ከሰማይ ነው፣ ከመሬት ነው አላለም እኮ አላህ። የማልፈልገው ከምንም ነው ሳይል ማሲወላህ ዓርሹም ኩርስዩም ሰማዩም መሬቱም መላኢካውም ጂኑም ነቢዩም ወልዩም እዚህ ላይ ገባ አይደለ? ከማንም ምንም የምፈልግ አይደለሁም ሲል ጀግና ይነሳና እዚህ እንደው ከሌላው እንኳ ባፈልግ እንዲ አርሽን ያህል ነገር እንዴት ትተዋለህ? አርሽማ ያንተው ነው ማለት እኮ ነው። እሱም አኒል ዓለሚን ነው ያለው። ዘጋ አይደለ? ከማንም ዓለማት እስቲስና አውጥቷል እንዴ? ኢለል አርሽ አላሁን እዚህ ላይ ያን የመሰለ ግዙፍ ዓለምማ ከሱ ተብቃቅቼማ መኖር አልችልም ብሎ የተናገረበት ቦታ ኻሊቀ ሰማዋት ወልአርድ የለም። ለምን? አርሽም ሰማይም መሬትም ሰውም መላኢካም ጅንም በአጠቃላይ ፍጡራት የተባለው ሁሉ ሳይኖር ከፍጡራት ሳይፈልግ የነበረ ጌታ እንደገና ፍጡራት ተተፈጠሩ በኋላ ከዛ ትፈልጋለህ ማለት ምን ማለት ነው? እኛ እኮ የተሻለ የምንፈልገው አሁን የሰው ልጅ ቤት ቢያስፈልገው ቤቱ ከመኖሩ በፊት እንደ ነገሩ በረንዳም ቢሆን ማደር ይፈልግ ነበር እኮ አለበት እኮ ሙሕታጅ እኮ ነው አይደለም? ጥሩ ምግብ ቢያስፈልገው እንደ ነገሩ መቼም ከዛም በፊት የሚበላው ነገር ነበረው። የሰው ልጅ ፍጡር ከሆነ ግን ካለመኖሪያ የሆነ አስባቦችን ሳይጠቀም መኖር ሐታ ወደዚህ እስከምንመጣ እንኳ አላህ የእናትን ማህፀን አዘጋጅቶ እኮ 9 ወር 6 ወር እንዲቆይ ባያረገው ኖሮ የት ላይ ሆኖ ነው ወደዚህ እዚህ እንኳ እስከሚመጣ ድረስ አስፈልጎታል። ሲመጣ ደግሞ መቀበያ ያስፈልገዋል። እዛ ላይ አላህ በቁድራው ሲመግበው ኖሯል። እዚህ ሲመጣ ሐታ የመጀመሪያ እንግዲህ ቅቤ የከተማው ሊለይ ይችላል። አላኩል የሚሰጡትን አላቅም። የሚሰጥ ነገር ያስፈልገዋል። እዛም ላይ ነበረ ውሃ የሆነ ሆኖ ከዛ በኋላ ደግሞ ከፍ እያለ ሲሄድ የሰው ልጅ ግን ካለምንም አቅጣጫ ካለምንም ነገር መኖር አይችልም። ይሄ ግልጽ ነው። ፍጡር ከፈጣሪ ፈላጊ ስለሆነ አላህ ግን ምንንም ሳይፈልግ የነበረ ጌታ ከነገራቶች ከተገኙ በኋላ ይፈልጋል ማለት ይሄ ትልቅ ነውር ነው የሚሆነው። ትልቁ በሽታ የሚሆነው ምንድን ነው ግን? خالق السماوات والأرض ን እኛ በምናውቀው በእኛው ሲቀይስ ሰው ካለ አቅጣጫ ካለ ቦታ ምንም ነገር ሳይጠቀም እንዴት ይኖራል የሚለውን ወስድና አሃ አላህ ታዲያ ፈልገን አጣ ነው እኮ፣ በሁሉም የለም ካላችሁ የት ሊኖር ነው ብሎ መከራውን ያህል በምን እንደሚያሳድኑ አናውቅም። እንግዲህ የለም ካላችሁ ጠፋን ብሎ لا حول ولا قوة إلا بالله العلي። ይሄ ቀልድ ይመስላል በሐቂቃ ይሄ ቁርአን አያት ነው። እንግዲህ ማለት فإن الله غني عن العالمين ይችን ብቻ አያት ካቀረብክ እኮ ከዚህ ብሎ ምን ይንገር አላህ? ክህደት ومن كفر የሐጅ ሊሆን ይችላል። ومن كفر በአጠቃላይ እስልምናንም ቢተው فإن الله سبحانه وتعالى غني عن العالمين። ስለዚህ መስገድ፣ መጾም፣ ሐጅ ማድረግ ለራስ ጥቅም ነው ይላል። አላህ ሐጁንም አላህ ያግረዋል። ለራሳችን ጥቅም ቢሆን እንግዲህ በሰማነው የምንሰራ አላህ ያድርገን። አላህ ሁሉንም አላህ ያግራለን። الله سبحانه وتعالى أعلم وأحكم።
يا الله الله يا الله الله يا.